ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ህዳር 7 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በሄሊኮፕተሩ ላይ የተወሰደው ጥቃትና የፋኖ ምላሽ፣ የሰራተኞች መራብ፣ የሸዋ ኦፕሬሽን፣ የነኢህአፓ ተቃውሞ፣ የተጠናከረው ተቃውሞና ያገዛዙ ማስተባበል፣ ማንነት ተኮሩ የኦሮሚያ አፈና፣ የነታይሰን ጉዳይና አነጋጋሪው የማዕቀብ ይነሳ ጥያቄ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም በዛሬው ዕለት በባህር ዳር የአገዛዙን ወታደራዊ ሄሊኮፕተር መትቶ መጣሉን አስታውቋል። ድርጊቱን ተከትሎ እንኳን ደስ ያላችሁ በማለት ለህዝቡ ጥሪ አቅርቧል። ለአየር መንገዱም ማስጠንቀቂያ ሰጥቷል። በረራ ተቋርጧል። ጥቃቱ የታሰበው ትላንት ባንዳው ብአዴን ካባ ያለበሰው ብርሃኑ ጁላ በስፍራው በተገኘበት ወቅት የነበረ ቢሆንም በክትትል እርምጃው ዛሬ መወሰዱን አስታውቋል። የአማራ ፋኖ በጎጃም ዛሬ ተዋጊ ሄሊኮፕተር ባህር ዳር አየር ማረፊያ ላይ መትቶ መጣሉን አስታወቀ። አገዛዙ የአማራ ህዝብን ለመጨፍጨፍ ለሰላማዊ የአየር ትራንስፖርት መዋል ያለበትን ኤርፖርት ጭምር ለጥቃቱ ያሰማራቸው ሄሊኮፕተሮች፣ አውሮፕላኖችና ድሮኖችን ማሳረፊያ ጭምር በማድረግ የሚያደርገውን እንቅስቃሴ በክትትል ውስጥ ያስገባ የአማራ ፋኖ በጎጃም በወሰደው ጥቃት የአገዛዙን ስልጣን አስጠባቂ ጦር አየር ኃይል ንብረት የሆነ ሄሊኮፕተር መትቶ ማጋየቱን አስታውቋል። በትላንትናው ዕለት ብርሃኑ ጁላ ባህር ዳር ስለመጣ እርሱን target ያደረገ እንቅስቃሴ ላይ በነበሩበት ሰዓት ዛሬ የጠላት አየር ኃይል መንቀሳቀስ ጀምሯል ያለው የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ዛሬ ንጋት 11 ሰዓት አካባቢ ከባህር ዳር የድሮን ማዘዣ ጣቢያ አንድ ድሮን ወጥቶ የተለመደውን የንጹሐን ጭፍጨፋ ሊፈጽም እንቅስቃሴ ላይ መሆኑን ሰምተን ስንጠባበቅ ነበር ያለ ሲሆን ረፋድ 4 ሰዓት ከ10 ገደማ ከተመሳሳይ ቦታ ተነስቶ ወደ ደቡብ ጎንደር አቅጣጫ ሁለት ወታደራዊ ሄሊኮፕተር መጓዛቸውን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ይሰማና በአመራሮች በኩል ስምሪት መውሰዳቸውና ይህንኑ ተከትሎ በወሰዱት እርምጃ ያገዛዙን ተዋጊ ሄሊኮፕተር ሲመለሱ በወሰደው ጥቃት ማጋየቱን አስታውቋል። ፓይለቱን ጨምሮ ውስጥ የነበሩ ሌሎችም ማዕረጋቸው ያልታወቀ ትልልቅ አመራሮች በጥቃቱ መሞታቸውን የጠቀሰው የፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ምክትል ቃል አቀባይ መግለጫ በቅርቡ መትቶ መጣል ሳይሆን ድሮን ሄሊኮፕተር እንማርካለን በማለት የአገዛዙን ጭፍጨፋ በማውገዝ ዛሬ የተወሰደውን እርምጃ በተመለከተ ማብራሪያ ሰጥቶ እንኳን ደስ ያላችሁ ብለዋል።
ፋኖ ዮሐንስ አለማየሁ እባላለሁ። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ ነኝ። በመጀመሪያ የድምጽ መሻከር አለ፣ ያው ጉንፋን ስለያዘኝ ነው። ለዚህም አድማጭ ተመልካችንም ሚዲያውንም ይቅርታ ማለት ፈልጋለሁ። ዛሬ እንግዲህ ህዳር 7 ቀን በባህር ዳር ከተማ ኤርፖርት አካባቢ ተፈጸመ አኩሪ ድል አለ በአማራ ፋኖ በጎጃም በኩል። ለዚህም እንግዲህ ከወዲሁ ለሚታገለው ሁሉ፣ ለአማራው ህዝብ ሁሉ፣ ለትግሉ ደጋፊ ሁሉ፣ ለአማራው ህዝብ ለሚቆረቆረውና አጠቃላይ ብልጽግና ስርዓትን ለሚጠላ ሁሉ እንኳን ደስ አላችሁ ማለት ፈልጋለሁ። ክስተቱ ዛሬ ህዳር 7 ጠዋት 11 ሰዓት አካባቢ ወይም ንጋት ላይ ማለት ነው። አንድ ድሮን ከባህር ዳር የድሮን ማዘዣ ጣቢያ ወጥቶ ቅኝት እያደረገ እንደሆነ መረጃዎች ነበሩን። እሱን ክትትል እያደረግን በነበረበት ሰዓት ተጨማሪ 4 ሰዓት ከ10 አካባቢ ከዚሁ ከባህር ዳር ይኸው ለዚህ ለአማራውን ለመጨፍጨፍ፣ አማራውን ለመግደል፣ የአማራውን ተቋማት ለማውደም ተልዕኮ ወስደው ከመጡት የአየር ኃይል መሳሪያዎች መካከል ሁለት ሄሊኮፕተሮች በቀጥታ ከባህር ዳር ወጥተው ወደ ሰሜኑ አቅጣጫ ሊባል በሚችል ደረጃ በተለይ ወደ ደቡብ ጎንደር አቅጣጫ ወደ ስማዳና ጋይንት አቅጣጫ በሚመስል መልኩ እንቅስቃሴ አድርገው ነበር። ይህን ክትትል እያደረግን በነበረበት ሰዓት ነው እንግዲህ ጀግኖቹ የአንደኛ ክፍለ ጦር ልጆች ስራ ይሰሩ አንደኛ ክፍለ ጦር ላይና ሌሎች ክፍለ ጦሮቻችን ላይ ብዙ የሚሰሩ ስራዎች አሉ። ብርጌዶች አሉ፣ ሻለቆች አሉ፣ ሻምበልና ጋንቶች አሉ። ከእነሱ ተጨማሪ ልክ እንደዚህ አይነት technical ስራ የሚሰሩ አካላት ደግሞ አሉ። በእነሱ አማካኝነት ያው ስራ ተሰራ። በተለይ በአንደኛ ክፍለ ጦር በኩል ስምሪት ወስደው ጨንታ የሚባል አካባቢ ላይ ይህንና መሰል ስራዎችን ለመስራት ከጠላት እኩል ወይም ደግሞ በቅርብ ርቀት ላይ ተሰልፈው ሲጠባበቁ የነበሩ ልጆች ነበሩ። በዚህም እንግዲህ እነዚሁ ጨፍጫፊ ሄሊኮፕተሮች፣ ጨፍጫፊ የሆኑ ድሮኖችና ሌሎች መሳሪያዎች ይህን ተልዕኳቸውን ሲፈጽሙ ነው ወይም ቆይተው ሲመለሱ የተመለሱ ባለበት ሰዓት በጀግኖቹ የፋኖ ልጆች ጥቃት ማድረስ ተችሏል። በዚህም ጥቃት እንግዲህ ከሁለት አንዳቸው ወይም ከሁለቱ ሄሊኮፕተሮች አንዱ ሄሊኮፕተር በቀጥታ ተመቶ እየነደደ ነው የወረደው። ወርዶም እንግዲህ ከሄሊኮፕተር ወይም ደግሞ ከበላይ ዘለቀ ኤርፖርት ማረፊያ ደቡባዊ አቅጣጫ ላይ ነው ያረፈው። በዚህም እንግዲህ እስካሁን ማዕረጋቸውን ያላወቅናቸው ትልቅ አመራሮች እንዳሉ እንሰማለን። እነሱን ለማጣራት ሙከራ አድርገን ነበር። ነገር ግን ካለባቸው ስጋት አንጻር፣ ካለባቸው ፍራቻ አንጻር ወደ አካባቢው ምንም አይነት አካል እንዲገባ አልተፈቀደም። በተለይ አምቡላንስ even እንዳይገባ ተከልክሏል። የእሳት አደጋ መኪኖች እንዳይገቡ ተከልክለዋል። እኒና መሰል ነገሮች even የነፍስ አድን ስራ መስራት ያለባቸው አካላት ሁሉ ወደ ቦታው እንዳይገቡ በመደረጉ የሞቱትን አመራሮች ወይም የፓይለት ስም እና አጠቃላይ ገጽታ ለማወቅ አልቻልንም። እሱ ዝርዝሩን የምናቀርበው ሆኖ ዛሬ ይሄ ስራ ተሰርቷል። በእርግጥ ይሄ ስራ ታስቦ የነበረው ትናንት ጀምሮ ነው እንቅስቃሴ የነበረ። እንግዲህ ትናንትና በህዳር 6 ቀን የአማራ ጸር የሆነው ወይም ደግሞ የአማራው ደመጠጭ ብርሃኑ ጁላ ባህር ዳር መጥቶ በነቀንድ አውጣ በኩል ካባ ተሸልሞ ካባ ትከሻው ላይ ተደርቦለት እንደነበር ሁላችን እናውቃለን። እና target ኡ የነበረ ነው እሱን መምታት የነበረ፣ ነገር ግን እሱን እንኳን ማግኘት ባንችል መስራት ያለብን ስራ ሰርተናል ማለት ነው ዛሬ። በዚህም ጀግናው የፋኖ ልጅ አኩሪ ድሉን አኩሪ ስራውን እየሰራ ይገኛል። አንደኛ ክፍለ ጦርን ለዚህና ለመሰል ስራዎቹ ለሚያደርጋቸው ሁሉ ተጋድሎች እጅግ ማመስገን እፈልጋለሁ። እጅግ አደንቃለሁ። ማመን ያለብን ማናደርገው የማንሰራው የለን። እመኑኝ፣ አሁን ሄሊኮፕተር፣ ጀት፣ ድሮን መምታት አለ ፍላጎታችን። እነሱን መቶ ከመጣል በላይ መማረክ እንፈልጋለን፣ ደግሞ እንማርካለን። የዚህ ትግል ደጋፊ የሆነ ሁሉ እርግጠኛ መሆን ያለበት ነገ ድሮንና ሄሊኮፕተር እንማርካለን። መቶ መጣል ይኸው ተጀምሯል። አሁን እየሰራን ያለነው መማረክ ላይ ነው። ዛሬ ስናደርግ ሙሉ በሙሉ ባህር ዳር ላይ ያለው ኤርፖርት እንቅስቃሴ ሙሉ በሙሉ ተቋርጧል። ለምሳሌ ከባህር ዳር ወጥቶ ወደ አርባ ምንጭ ከተማ ለብሔር ብሔረሰቦች ክብረ በዓል ሊሄዱ የነበር በተለይ ከባህር ዳር ወጥቶ የተንቀሳቀስ የነበረ መሀል መንገድ ላይ ተመልሶ እንዲያርፍ ተደርጓል። የት ላይ? ባህር ዳር ላይ ተመልሶ እንዲያርፍ የተደረገ plane አለ። መቼ? ዛሬ። ለምን? ይሄ ሄሊኮፕተር ስለተመታ። ቀጣይም በትክክል የማያገለግል ከሆነ ይሄ ኤርፖርት በትክክል ንጹሐንን ህዝባችንን የማያመላልስ ከሆነ የአብይን ወታደር የአብይን ለአማራው መግቢያ የሚሆን የጦር መሳሪያና ጥይት እና መሰል ነገሮች መጠቀሚያ ከሆነ ኤርፖርቱ ቀጣይም ስራ እንሰራለን። ለምን? ከአማራ በላይ የሆነብን ነገር የለም። ከትግሉ በላይ የሚሆን ነገር ፈጽሞ የለም። ከትግሉ በላይ ኤርፖርቱ ማገልገል ካለበት በትክክል ህዝባችን ያጓጉ፣ ህዝባችን ያገልግል። ለአብይ አህመድ ለአማራው መጥያ መሳሪያ ሆኖ የሚያገልግል ከሆነ ኤርፖርቱ ራሱ እናጠፋዋለን። በግልጽ ቋንቋ እናጠፋዋለን። ለምን? እንደልፉት ነው። ከትግሉ በላይ የሚሆን አንዳች ነገር የለም በዚህ ምድር። ከአማራ ህዝብ በላይ የሚሆን ነገር አንዳች ነገር የለም። እሱ እናደርጋለን። ቀጣይም ከዚህ በላይ ሌሎች አዳዲስ ነገሮች ይኖሩናል። በሂደት እናያቸዋለን። አመሰግናለሁ።
ተጨማሪ ገቢ ሳይኖራቸው በቋሚ ደሞዝ የሚተዳደሩ ሰራተኞች የስራ ግብር እንዲቀነስላቸው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ወይም ኢሰማኮም ጠየቀ። በዛሬቱ ኢትዮጵያ ውስጥ በርካታ ሰራተኞች ከስራ መልስ በሆቴሎች ደጃፍ ላይ ፍርፋሪ ይለምናሉም ተባለ። የኮንፌዴሬሽኑ ፕሬዚዳንት አቶ ካሳሁን ፎሎ ለጠቅላይ ሚኒስትር አብይ አህመድ በላኩት ደብዳቤ የኢትዮጵያ ብርም ከውጭ አገራት ገንዘቦች ጋር ያለው ግብይት በገበያ ይወሰን የሚለውን የመንግስት ፖሊሲን ተከትሎ የብር የመግዛት አቅም በመዳከሙ የዋጋም ግሽበትም እየናኘ በመምጣቱ ከቋሚ ደሞዛቸው ውጪ ተጨማሪ ገቢ የሌላቸው ሰራተኞች ለከፍተኛ ችግር በመዳረጋቸው የስራ ግብር እና መሳሰሉትም ጫናዎች ቢቀነሱላቸው ሲሉም አቶ ካሳሁን ለጠቅላይ ሚኒስትሩም ተማጽኖ አቅርበዋል። አቶ ካሳሁን ከአሜሪካ ራዲዮ ጋር ባደረጉትም ቃለ ምልልስ በተለይ ዝቅተኛ ገቢ ያላቸው በርካታ ሰራተኞች በዛሬቱ ኢትዮጵያ ውስጥ ቀን ቀን እየሰሩ ማታ ማታም ከሆቴሎችና ከሬስቶራንቶች ደጃፍ ላይ ፍርፋሪ እየለመኑ ኑሮን ለመግፋትም ተገደዋል። ከዚህ ቀደም ከጠቅላይ ሚኒስትሩ ጋር ተደጋጋሚ ውይይቶች ቢደረጉም ውይይቶቹ አዎንታዊና ተጨባጭም ለውጦችም አላመጡም በማለትም የተሰማቸውን ቅሬታም ገልጸዋል። በኢትዮጵያ ውስጥ የኑሮ ውድነቱ ከጊዜ ወደ ጊዜ እየከፋ በመምጣቱ አንዳንድ ክልሎች ውስጥ መምህራን ጨምሮ የመንግስትም ሰራተኞች ደሞዛቸውን በአግባቡ በወቅቱ ያለማግኘታቸው ማህበራዊ ቀውሱ እየተባባሰ ለመምጣቱ አመላካች ነው የሚሉ ተቺዎች ለሰራተኞችም ጥብቅና የቆሙ እንደ ኢሰመኮ የመሳሰሉ የሙያ ማህበራት ከደብዳቤ መጻጻፍና ጉንጭ አልፋም ውይይትን ባሻገር ህጉና ህገ መንግስቱ የሚፈቅድላቸውን ሰላማዊ ትግል በገሃድ ሊያሳዩ ይገባል ሲሉም ይመክራሉ። በብሔራዊ ደረጃም ዝቅተኛ ደሞዝና ደረጃ ወይም minimum salary በሌለባት ኢትዮጵያ ውስጥ ባለፈው 2 ዓመት ወደ 56 ሚሊዮን ሰዎች ለተለያዩ ድርጅቶችም ተቀጥረው እንደሚያገለግሉ የገለጸው መረጃ ከነዚህ መካከል ከ400 ሺህ በላይ በፌዴራል የሲቪል ሰርቫንትነትም ጨምሮ 1.4 ሚሊዮን የሚጠጉ ሰራተኞችም የመንግስት ተቀጣሪዎች መሆናቸው መረጃዎችም ይገልጻሉ።
የአማራ ፋኖ ሸዋ ከሰም ክፍለ ጦር አስማረ ዳኜ ብርጌድ ከአገዛዙ ጋር ተለጥፎ ወገኑን ሲያስገድል የነበረ ባንዳ ላይ እርምጃ መውሰዱን አስታወቀ። የአገዛዙ ስልጣን አስጠባቂ ጦር ፋኖን አፍናለሁ ብሎ ያደረገው እንቅስቃሴ መክሸፉንም አስታውቋል። የአማራ ፋኖ ሸዋ ከሰም ክፍለ ጦር አስማረ ዳኜ ብርጌድ አባላትን እናፍናለን በሚል ተልዕኮ ተሰጥቶት በባንዳዎች መሪነት ከትላንት በስቲያ ህዳር 5 ቀን 2017 ዓ.ም የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጦርና አብረውት የተሰለፉ ባንዳዎች ላይ በተጠና መንገድ በወሰደው ወታደራዊ እርምጃ በርካቶችን ሙትና ቁስለኛ ሲያደርግ በትላንትናው ዕለት በተመሳሳይ በወሰደው ልዩ ወታደራዊ ኦፕሬሽን በአካባቢው የታወቀና ከህዝቡ በተቃራኒ የተሰለፈ ባንዳ 50 አለቃን መደምሰሱን አስታውቋል። ከትላንት በስቲያ ህዳር 5 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ጀምሮ የፋኖ አባላቱን አፍናለሁ በሚል ተልዕኮ የተሰጠው የአብይ አገዛዝ ስልጣን አስጠባቂ ጦርና መንገድ መሪ ባንዳዎቹን አስከትሎ ጥምር ጦር በሚል ያደረገው እንቅስቃሴ በአማራ ፋኖ ሸዋ ከሰም ክፍለ ጦር አስማረ ዳኜ ብርጌድ ብርቱ የተሰነዘረበትን ጥቃት መቋቋም አቅቶት በተለያዩ አቅጣጫዎች የተፍረከረከ ሲሆን በርካታ ኃይሉ ሙትና ቁስለኛ መሆኑን ገልጿል። ከብርጌዱ የተገኘው መረጃ እንደሚገልጸው ትላንት ህዳር 6 ቀን 2017 ዓ.ም በተደጋጋሚ ከአማራ ህዝብ በተቃራኒ በመሰለፍ የሚታወቀው ባንዳ 50 አለቃ አስናቀ ወንድማገኝ ላይ ያነጣጠረ ኦፕሬሽን በማካሄድ ይህንኑ ባንዳ መደምሰሱን አስታውቋል። ትላንት ህዳር 6 ቀን 2017 ዓ.ም ሌሊት ጊና አገር ከተማ የአማራ ፋኖ ሸዋ አስማረ ዳኜ ብርጌድ ሰርጎ በመግባት በፈጸመው የደፈጣ ጥቃት በአሳግርት ወረዳ በሚሊሻ ጠርናፊነትና የወረዳውን ህዝብ ሲገድልና ሲያስገድል የነበረው 50 አለቃ አስናቀ ወንድማገኝ ማንም አይደርስብኝም በሚል ቤቱ እንደተኛ በተጠና እርምጃ መደምሰሱን ይኸው መረጃ አስታውቋል። የአማራ ፋኖ ሸዋ ዕዝን ጨምሮ የፋኖ አደረጃጀቶች በተደጋጋሚ በባንዳነት የተሰለፉ ሚሊሻ አድማ ብተና አባላትና የነሱ ጠርናፊዎችም ከህዝባቸው በተቃራኒ በባንዳነት ከመሰለፍ ይልቅ ትግሉን እንዲቀላቀሉ ተደጋጋሚ ጥሪ ያቀረቡ ሲሆን ይህንን በማያደርጉ ላይ እርምጃ እንደሚወስዱ በተደጋጋሚ ማስጠንቀቃቸው አይዘነጋም። የአገዛዙ ስልጣን አስጠባቂ ጦር አብረውት የተሰለፉ ባንዶችን ጥቃት ሲደርስበት አስከሬናቸውንና ቁስለኞችን ጭምር እየጣለ እንደሚፈረጥጥ በተለያዩ ጊዜያት ሲገለጽ የቆየ ሲሆን ይኸው ተግባር ዛሬም በተለያዩ ግንባሮች ተጠናክሮ የቀጠለ ሲሆን ይህን የተረዱ የአድማ ብተናና የሚሊሻ አባላት ህዝባቸውን ይቅርታ እየጠየቁ የፋኖ አደረጃጀቶችን መቀላቀላቸውን ጠቅሰን መዘገባችን አይዘነጋም።
የኢትዮጵያ ሕዝቦችም አብዮታዊ ፓርቲ ወይም ኢህአፓና በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራል ኮንግረስን ጨምሮ 6 የሚሆኑ ፓርቲዎች ህገወጥ ያሉትን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትም ጠቅላላ ጉባኤን እንደማይቀበሉና ውሳኔውም ተገዢ እንደማያደርጋቸው አስታወቁ። ኢህአፓ፣ የኦሮሞ ፌዴራል ኮንግረስ ኢኦፍኮ፣ የወላይታ ብሔራዊ ንቅናቄ ዋብን፣ ህብር የኢትዮጵያና የኦሮሞ ነጻነት ግንባር ህገወጥ ነው ያሉትን የጋራ ምክር ቤቱ ጠቅላላ ጉባኤ ስብሰባ ምክትል ሰብሳቢ ስራ አስፈጻሚን ለመምረጥ መዘጋጀቱን የገለጸው የጋራ ምክር ቤቱ ዛሬና ነገ እሁድን ለማድረግም የጠራው ጠቅላላ ጉባኤ ከዚህ ቀደም ማለትም ባለፈው ነሐሴ ወር እንዲካሄድ የጠየቁትም እነ ኢህአፓ ምላሽ በማጣታቸው ዛሬ ላይ ስብሰባው መጠራትም አይችልም በማለትም አቋማቸውን ገልጸዋል። በዚሁ መሰረትም ህጋዊ አይደለም ባሉትም የምክር ቤቱ ጠቅላላ ጉባኤ ላይ አንሳተፍም ያሉትም ፓርቲዎቹ በጉባኤው የሚወሰኑ ማንኛውም ውሳኔዎችም አንቀበልም፣ የጉባኤውም ውጤትም እኛን አይገዛንም ብለዋል።
የባህር ዳርና ደብረ ዘይት አየር ኃይል ከፍተኛ መሸበር እንደነበርና ዛሬ ፋኖ የወሰደው ጥቃት በራሱ ባገዛዙ ባለስልጣናት ጭምር መረጋገጡን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ከፍተኛ ወታደራዊ አዛዦች ዛሬ ባህር ዳር ላይ የአማራ ፋኖ በጎጃም በወሰደው ጥቃት የአገዛዙን ስልጣን አስጠባቂ ጦር አየር ኃይል ንብረት የሆነ ወታደራዊ ሄሊኮፕተር መትቶ ከጣለ በኋላ ከፍተኛ ሽብር እንደነበርና ባህር ዳር ላይ ከፍተኛ መሯሯጥ የነበረ ሲሆን በተመሳሳይ በደብረ ዘይትም ያገዛዙ ወታደራዊ አዛዦች ሽር ጉድ እንደነበር ጥቃቱ በራሱ ባለስልጣናት ጭምር ይነገር እንደነበርና ጥቃቱ መረጋገጡን ተጨማሪ መረጃዎች ወጥተዋል። በተለይ ባህር ዳር የነበረው ሁኔታ የአገዛዙ ስልጣን አስጠባቂ ጦር ሽንፈትን በግልጽ የሚያሳይና የአገዛዙ ወታደራዊ አዛዦች የሚይዙት የሚጨብጡትን አጥተው የነበረ ሲሆን የፖለቲካ አመራሩና ትላንት እነ ብርሃኑ ጁላን ካባ የለበሰው ኃይል ከፍተኛ ድንጋጤ ላይ መውደቁን አንዳንዶቹ ከፍተኛ ባለስልጣናት ከየቤታቸው ተጠርተው መጥተው አዲስ አበባ ካሉ ባለስልጣናት ጋር በርቀት ስብሰባ እስከ መቀመጥ መድረሳቸውን የአገዛዙ ወታደሮች በአጀብ ወዲያ ወዲህ ሲራወጡ የዋሉ ቢሆንም የፋኖ ጥቃት በግልጽ የአገዛዙ ወታደራዊና የፖለቲካ ባለስልጣናት ላይ ከፍተኛ ድንጋጤ መፍጠሩን ከከተማ ወጣው ተጨማሪ መረጃ ይገልጻል። አስቸኳይ ጉዳይ ኑሯቸው በአየር ሊበሩ የነበሩ የአየር በረራ መቋረጡን ተከትሎ አንዳንዶቹ ካድሬዎች ጭምር ተጓዦች ስለነበሩ ወደ ከተማው አስተዳደር ህንፃ በመመለስ ያዩትን ይተርኩ እንደነበር ከአካባቢ ወጣ ሕይወት ተጨማሪ መረጃ ይገልጻል። የአማራ ፋኖ በጎጃም የፋኖ ሳይንቲስቶች በቅርቡ በርቀት ጥቃት መሰንዘር የሚያስችል ጸረ ተሽከርካሪና ለሌላም ዓላማ መዋል የሚችል መሳሪያ መስራታቸውን ይፋ ባደረጉበት መድረክ ላይ የተገኘው አርበኛ ዘመነ ካሴ ያደረገውን ንግግር ተከትሎ ያገዛዙ ስልጣን አስጠባቂ ጦርን ጭፍጨፋ ለማስተባበል የሚሞክሩ የስርዓቱ አፈቀላጤዎች የዘመነ ካሴን ፎቶግራፍ ፎቶሾፕ ሰርተው ከዓመት በፊት የነበረ ፎቶግራፍ ነው ብለው ለማጣጣል ያደረጉት ሙከራ ሐሰቱ መጋለጡና ተጨማሪ የቪዲዮ ማስረጃ መውጣቱን ጠቅሰን መዘገባችን አይዘነጋም። በአማራ ህዝብ ላይ በጭካኔ ንጹሐንን ጭምር በድሮን እየጨፈጨፈ ያለው የአብይ አገዛዝ እንቅስቃሴን ለመገደብ ፋኖ ጸረ ድሮን እንዲጠቀም ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን የዛሬው በአገዛዙ ወታደራዊ ሄሊኮፕተር ላይ የተሰነዘረው ጥቃት የፋኖን ወታደራዊ አቅም ማደግና የጠላትን እንቅስቃሴ ለማዳከም ፋኖ በርትቶ እየሰራ መሆኑን በግልጽ ያሳየ እርምጃ ነው የሚሉ አስተያየቶችም ተከትለው መቅረብ ጀምረዋል። ፋኖ ጸረ ድሮን እንዲታጠቅ ተደጋጋሚ ጥሪ የሚያቀርቡ ወገኖች በተለይም በውጭ የሚገኘው የአማራ ዲያስፖራ በተደራጀ መንገድ ይህንን ተግባራዊ ለማድረግ የበኩሉን አስተዋጽኦ እንዲያደርግ ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። ትላንት የአብይ አገዛዝ ስልጣን አስጠባቂ ጦር ኤታማዦር ሹም የቀድሞው ምርኮኛ ብርሃኑ ጁላ ባህር ዳር ላይ ለጥቂት ሰዓታት በከፍተኛ ወታደራዊ አጀብ ተገኝቶ የሰራዊቱን ሞራል ይገነባል ያሉትንና አብይ አህመድ የአማራ ክልል ፕሬዝዳንት በሚል በመፈንቅለ መንግስት በሾመው አረጋ ከበደ አማካኝነት ለጨፍጫፊው ጦር ዋና ኤታማዦር ሹም ካባን ማልበሳቸውና ጦርና ጋሻ መስጠታቸው ከፍተኛ ቅሬታ ያስነሳ ሲሆን ዛሬ የተወሰደው የፋኖ እርምጃ ከፍተኛ የሞራል መነቃቃት የፈጠረ የስርዓቱን ባለስልጣናት ከዚህ በኋላ እየሮጡ ወደ ባህር ዳር የሚያደርጓትን የሰዓታት እንቅስቃሴ ጭምር ሊገታ የሚችልና የፋኖን እንቅስቃሴ ወደፊት ለመግፋት ከፍተኛ አስተዋጽኦ እንደሚኖረው እየተገለጸ ነው። የህወሓት ኮሎኔሎች ወልቃይትን ለመገንጠል የክልልነት ጥያቄ ይዘው መምጣታቸው ታውቋል። ትላንት ሁመራ ላይ በነበረው ስብሰባ ህዝቡ ቁጣውን ገልጿል። ወልቃይት የአማራ ማንነት እንጂ የክልልነት ጥያቄ የለውም። የክልልነት ጥያቄያችሁን ወልቃይትን ወደ ትግራይ ለመጠቅለልና ትግራይን ለመገንጠል ያላችሁ ዓላማ አካል ነው በማለት ህዝቡ በከፍተኛ ደረጃ ቁጣውን መግለጹ ታውቋል። ኮሎኔል ደመቀ ዘውዱ የጠራናችሁ ለሰላም እንጂ የእናንተን አጀንዳ ለማስፈጸም አይደለም በሚል የህዝቡን ቁጣ በማየት ለዘብ ሲሉ እንደነበርም ታውቋል። በማይካድራና በሌሎችም ቦታዎች ላይ የአማራ ህዝብን ሲጨፈጭፉ የነበሩና አስቀድሞም በወልቃይት አካባቢ በወንጀል የሚፈለጉ የህወሓት ኮሎኔሎች ወደ ወልቃይት ሁመራ መምጣትና በትላንትናው ዕለት ኮሎኔል ደመቀ ዘውዱ በተገኙበት ህዝቡን ለመሰብሰብ ያደረጉት እንቅስቃሴ ሲኖር ይህንኑ ተከትሎ ለስብሰባ የተጠራው ህዝብ ከፍተኛ ተቃውሞ በመግለጽ እኛ ወልቃይቶች ነን፣ ወልቃይት ክልል እንዲሆን እንፈልጋለን፣ የክልልነት ጥያቄ ነው ያለን የሚል አጀንዳ የህወሓት ኮሎኔሎች ይዘው መምጣታቸውና የልኡካን ቡድኑ አባላት በስብሰባው ላይ ያነሱት ሀሳብ ህዝቡን ማስቆጣቱ ታውቋል። አስቀድሞ አማራ የማንነት ጥያቄ ያለን በመሆኑ የማንነት ጥያቄያችንን ወደ ጎን በማድረግ የክልል ጥያቄ አድርጋችሁ ለማቅረብ የምትሞክሩት ወልቃይትን በመገንጠል ከህወሓት ጋር በማድረግ የህወሓትን የመገንጠል አጀንዳ ለማስፈጸም የታሰበ ነው በሚል ዝርዝር ዓላማቸውን ጭምር በማጋለጥ የወልቃይት የአማራ ማንነትን ወደ ክልል ጥያቄ ለማውረድና የራሳችሁን አጀንዳ ለማስፈጸም የምታደርጉት እንቅስቃሴ ተገቢ አይደለም በሚል ከፍተኛ ተቃውሞ የቀረበ ሲሆን ኮሎኔል ደመቀ ዘውዱም የህወሓት ኮሎኔሎችን የተቀበሉት ሌላውን የኮሚቴ አባላት አማክረው ይሁን አይሁን የማያውቁ ተሰብሳቢዎች ለመሆኑ ይህንን ውሳኔ ከማን ጋር ነው የወሰንከው የሚሉ ጥያቄዎች በቅሬታ ጭምር የተነሱ ሲሆን ኮሎኔሉም ለዘብ በማለት የህዝቡን ቁጣ በማየት መድረክ ላይ የጠራናችሁ እዛ ሆናችሁ ከምታስቸግሩን እዚህ መታችሁ በሰላም ተነጋገሩ በሚል እንጂ የእናንተን የክልልነት ጥያቄ ለማስተናገድ አይደለም፣ እንዲህ አይነቱ ጸባጫሪ ነገር አይገባም የሚል አስተያየት መስጠታቸውም ታውቋል። በሁመራ ከስብሰባውም በኋላ ህዝቡ በተለያዩ መንገዶች ቁጣውን እየገለጸ ሲሆን የህወሓቶች ዓላማ ወልቃይት የትግራይ ነው በሚል አካባቢውን በጉልበት ለማካለል የሚያደርጉት እንቅስቃሴ እንደማይሳካና ህዝቡ እንደማይቀበላቸው ሲያውቁ ወልቃይት ክልል ነው፣ ከአማራም ከትግራይም ጋር የሚያገናኘን የለም የሚል አጀንዳ ይዘው በመምጣት ወልቃይትን ከገነጠሉ በኋላ ከትግራይ ጋር ለማገናኘት የሚያደርጉት እንቅስቃሴ አካል ሲሆን ይህንኑ ተልዕኮ ይዘው መጥተው ህዝቡ ውዥንብር ለመፍጠር ሲሆን ኮሎኔሉም በቀጥታ አንዳንድ ተሰብሳቢዎች 4 ኪሎ ሄዳችሁ ምን ተስማምታችሁ ነው የመጣችሁት የሚል ቁጣ የተቀላቀለበት ጥያቄ እስከ ማቅረብ የደረሱ እንዳሉ ታውቋል። የወልቃይትን እንቅስቃሴ የሚከታተሉ ወገኖች ባደረሱን መረጃ ስብሰባው ላይ ህዝቡ በከፍተኛ ደረጃ ቁጣውን መግለጹን ጠቅሰው ኮሎኔሉ የህዝቡን ሀሳብ ለማንጸባረቅ መሞከራቸውና 4 ኪሎ ሄደው ያደረጉትን ስምምነት በተመለከተ ግን ምንም የተሰጠ መግለጫ እንደሌለ ጠቅሰዋል። ኮሎኔሉ ከትላንት በስቲያ የህወሓት 4 ኮሎኔሎችና 2 ሲቪሎችን ሁመራ ኤርፖርት በመገኘት መቀበላቸው ጭምር በቅሬታ ሲያነሳው የነበረው ህዝብ በስብሰባው ላይ በከፍተኛ ተቃውሞ አስተያየት ሲሰጥ እንደነበር እነዚህ ወገኖች ገልጸዋል። በስብሰባው ላይ የተገኙትና የህወሓት ኮሎኔሎች መካከል ኮሎኔል ሰጠኝ፣ ኮሎኔል መዓዛ፣ ኮሎኔል በሪሁን፣ ኮሎኔል አንጋው ጀጃው ደሞዝና ወይዘሮ አሰፋሊ ላይ በአካባቢው ከዚህ ቀደም በአማራ ማንነት ላይ ጥቃት የፈጸሙ የህወሓት አመራሮችና በወንጀል ሊጠየቁ እንደሚገባ፣ ለፍርድ መቅረብ ያለባቸው ለስብሰባ መቀመጣቸውም ተገቢ አይደለም የሚሉ ቅሬታዎች ከስብሰባው በፊት የሚነሱ እንደነበር ታውቋል። የህወሓት ኮሎኔሎች በአብይ አገዛዝ ወታደራዊ ኮማንዶዎች ሆቴላቸው እየጠበቀ የነበረ ሲሆን ወልቃይቶችንን ወልቃይትን ክልል ማድረግ እንፈልጋለን እስከ ማለት በአደባባይ መናገራቸውም ታውቋል። ኮሎኔል ደመቀ ዘውዱ በአማራ ህዝብ ላይ አብይ አገዛዝ የከፈተውን ጦርነት ተከትሎ የወልቃይት የአማራ ማንነት አስመላሽ ኮሚቴ እንቅስቃሴ እንዳያደርግና ኮሚቴው እንዲበተን በማድረግ በአማራ ህዝብ ላይ የተከፈተውን ጦርነት አይተው እንዳላየ ከመሆን አልፈው ንጹሐንን እየጨፈጨፈ የሚገኘውን የአብይ አገዛዝ ስልጣን አስጠባቂ ጦርን እንደ አዳኛቸውና መከታቸው አድርገው በተለያዩ መድረኮች መግለጻቸው በተደጋጋሚ ወቀሳ ሲያስከትልባቸው እንደነበር አይዘነጋም።
ዛሬ በአዲስ አበባ ከተማ በብሔራዊ ቲያትር በተከናወነ መርሃ ግብር የቀድሞ የጦቢያ ጋዜጣና የኢትዮጵያ ነጻ ጋዜጠኞች ማህበር ወይም ኢነገማ አመራር አቶ ታዬ በላቸውን ጨምሮ 13 የቀድሞ ጋዜጠኞች እውቅና ተሰጣቸው። ሀሳቡን ያመነጨው የጋዜጠኞችን ታሪክ በማሰናዳት ጉልህ ሚና የተጫወተው እውቅና ያገኘው ተወዳጅ ሚዲያ እና ኮሚኒኬሽን ሲሆን ወጪውን በመጋራት ጋዜጠኞችና የሚዲያ ተቋማት መሳተፋቸውም ታውቋል። በዚህ ታላቅም የምስጋና ዝግጅት ላይ ከታደሙትም ተመስጋኝ ጋዜጠኞች መካከል ጋዜጠኛም ታዬ በላቸው፣ ጋዜጠኛም አስፋው ኢዶሳ፣ ወይዘሮ በላይነሽ ብሩ፣ ጋዜጠኛም ሐዲስም እንግዳ፣ ወጋየሁ በቀለ፣ ወይዘሮ ሚሊዮን ተረፈ፣ ኃይሉ ወልደ ጻዲቅ፣ ተሾመ ብርሃኑ፣ ከማል ተክሉ ታቦር በልጃቸው ተወክለው አቶ ይንበርበሩ ምትኬም፣ ግርማይ ገብረ ጻዲቅና አቶ ኢሳያስን ሆርዶፋ መሆናቸውን ከወጣው መርሃ ግብር ለማወቅም ተችሏል። ዛሬ እውቅና የተሰጣቸው አንጋፋ የሚዲያ ሰዎችም ከዚህ ቀደም ተገቢውን እውቅናም ሳያገኙ የቀሩ በሌሎችም የሽልማት መርሃ ግብር ላይ ያልተካተቱ መሆናቸውም ታውቋል። በዕለቱም በክብር እንግድነትም ከተገኙት መካከል በአዲስ አበባ ዩኒቨርሲቲ የጋዜጠኞችና የኮሚኒኬሽን ትምህርት መምህር የሆኑት የቀድሞው የኢትዮጵያ ብሮድካስቲንግ ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ፣ የአብርሆት ቤተ መጻሕፍትና የአድዋ መታሰቢያ ሙዚየም ዋና ዳይሬክተሩ ኢንጂነር ውባየሁ ማዶ መገኘታቸውም ታውቋል። የመርሃ ግብሩ ዋና አዘጋጅ ጋዜጠኛ እዝራም እጅጉ የተወዳጅ ሚዲያና የኮሚኒኬሽን ዋና ስራ አስኪያጅም ሲሆን ከዚህ ቀደም የ45 አንጋፋና የወቅቱ የሚዲያም ሰዎችን ታሪክም በሲዲ የ20 ሰዎችን ታሪክም ደጎስ ባለ መጽሐፍን በማሳተም ለታሪክና ለመጪው ትውልድ በማስቀረት በትምህርትም ለሚጠቀሙት እንዲቀርብ ማድረጉም ይታወሳል። በኢትዮጵያ ውስጥ የነጻ ፕሬስ ህልውና ከጊዜ ወደ ጊዜ በተለይ ባለፉትም 6 ዓመታት በከፋ ሁኔታ እያሽቆለቆለ መምጣቱን ለጋዜጠኞች መብት የሚቆረቆረው መቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው ሲፒጄ፣ በፈረንሳይ መቀመጫውን ያደረገው ሪፖርተር ሳን ፍሮንቲር፣ በእንግሊዝ የሚገኘው አምነስቲ ኢንተርናሽናልን ጨምሮ የተለያዩ የሰብአዊ መብት ተሟጋችና የጋዜጠኞች እንባም ጠባቂዎችም ስጋታቸውን በመግለጽ ላይ መሆናቸውን ቀደም ሲል መዘገባችን ይታወሳል።
በአማራ ህዝብ ላይ እየተፈጸመ ያለውን ጭፍጨፋ የሚቃወሙ ተቃውሞዎች ተጠናክረው ቀጥለዋል። በአውሮፓ ስዊድን፣ በሜልቦርን አውስትራሊያ ከፍተኛ ተቃውሞ ድምጻቸውን አሰምተዋል። አገዛዙ በንጹሐን ላይ የሚያደርገውን የድሮን ጭፍጨፋ በተመለከተ ለማስተባበል እየሞከረ ነው። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ሰላማዊ ሰዎች ላይ አነጣጥሮ እየፈጸመ ያለውን ጭፍጨፋ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ የስዊድን ባለስልጣናት ዝምታ በመምረጣቸው ወቀሳ በማቅረብ በአማራ ህዝብ ላይ የተፈጸመውን ጭፍጨፋ በመቃወም የፖለቲካ እስረኞች እንዲፈቱ በመጠየቅ ትላንት በስዊድን ስቶክሆልም ታላቅ የተቃውሞ ሰልፍ ተደርጓል። በአማራ ማህበር በስዊድን አስተባባሪነት ከዓለም አቀፉ ግብረ ኃይል እንቅስቃሴ ጋር በመተባበር የተጠራውን የተቃውሞ ሰልፍ ተከትሎ በአማራ ህዝብ ላይ እየተፈጸመ ያለው የዘር ጭፍጨፋ እንዲቆም የድሮን ጥቃቱን በማውገዝ የስዊድን ባለስልጣናት ዝምታቸውን እንዲሰብሩ የአውሮፓ ህብረትና የተባበሩት መንግስታት ድርጅት ባለስልጣናትም በዝምታቸው ሊያፍሩ እንደሚገባ ተቃዋሚዎቹ ጥሪ አቅርበዋል። በአማራ ማንነታቸው ሳቢያ በግፍ የታሰሩ የፖለቲካና የህሊና እስረኞችንም ለማሰብ የእስረኞች ቱታን የለበሱ ሰልፈኞች ጭምር ከፊት በመሰለፍ ቀደም ሲል በለንደን እንደተደረገው ድምጻቸውን ለማሰማትና ችግሩን ለማሳየት ሞክረዋል። በስዊድን ስቶክሆልም በነበረው በዚሁ ተቃውሞ ላይ ለአብይ አገዛዝ የገንዘብ ድጋፍ በማድረግ በድሮን ንጹሐንን ለመጨፍጨፍ አስተዋጽኦ ያላቸው ዓለም አቀፍ የገንዘብ ተቋማት ዓለም ባንክና አይኤምኤፍን ጭምር በማውገዝ ተቃውሟቸውን ያሰሙ ሲሆን ለአገዛዙ የድሮን እገዛ የሚያደርጉ አገራትን መካከል አረብ ኤሚሬትና ቱርክም ከድርጊታቸው እንዲቆጠቡ ጥሪ አቅርበዋል።
Stop killing our brother! Stop killing our mother! Amhara! Amhara! Needs a justice! A justice! A justice! United Nations!
Break your silence! Break your silence! Break your silence! Break your silence! It's enough! It's enough! It's enough! It's enough! Break your silence! Break your silence! IMF! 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 Support! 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 Amhara! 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 IMF! Stop! Stop!
በአውስትራሊያ ሜልቦርን በተመሳሳይ በተደረገው ተቃውሞም የሀገሪቱ ባለስልጣናት በአማራ ሕዝብ ላይ እየተፈጸመ ያለውን ጥቃት በዝምታ እንዳይመለከቱ የአብይ አገዛዝ እየፈጸማቸው ያሉ ጭፍጨፋዎችን በማጋለጥ ድምጻቸውን በማሰማት ተቃውሟቸውን አቅርበዋል። ይህ በእንዲህ እንዳለ የአብይ አገዛዝ በአማራ ሕዝብ ላይ እየፈጸመ ያለውን ጭፍጨፋ ተከትሎ የአማራ ዲያስፖራ ከሌሎች ኢትዮጵያውያን ጋር በተለያዩ መድረኮች እያደረጋቸው ያሉ ተቃውሞዎች አገዛዙን እየረበሸው ሲሆን ዛሬ ለመጀመሪያ ጊዜ በይፋ ማስተባበያ ሰጥቷል። ንጹሐንን አልጨፈጨፍንም፣ የጨፈጨፍነው ጽንፈኛ ነው በማለት የአብይ አገዛዝ ኮሚኒኬሽን ሚኒስትር ለገሰ ቱሉ ዛሬ ሰፋ ያለ መግለጫ የሰጠ ሲሆን 39 ደቂቃ በረዘመው በዚሁ መግለጫ በተደጋጋሚ የንጹሐንን ጭፍጨፋ ለማስተባበልና የገደሉት ፋኖን እንጂ ሰላማዊ ሰዎችን እንዳልሆነ ለማሳየት የሞከረ ሲሆን በዓለም አቀፍ መገናኛ ብዙሃን ጭምር በአማራ ክልል የተደረጉ የድሮን ጥቃቶችን ተከትሎ ህጻናትና ሴቶች በተለይም ለወሊድ የገቡ ነፍሰ ጡር እናቶች ጭምር በድሮን ጥቃት የሞቱበት፣ ትምህርት ቤቶች፣ የጤና ጣቢያዎች የጥቃት ኢላማ የሆኑበት ድርጊት ከተጋለጠ በኋላ አገዛዙ ለማስተባበል ያደረገው ሙከራ እየተደረጉ ያሉ የተቃውሞ እንቅስቃሴዎች አገዛዙን እያሳሰበው መምጣቱ ማሳያ መሆኑ እየተገለጸ ነው። መግለጫውን የሰጠው ዶክተር ለገሰ ቱሉ በአማራ ኮታ የተሾመ አብይ አህመድ የብልጽግና ፓርቲ መራጭና አስመራጭ ራሱ በሆነበት መድረክ ላይ እነ አቶ ገዱ አንዳርጋቸውና እነ አቶ ዮሐንስ ቧያለውን ካባረረ በኋላ በአማራ ኮታ ከኦሮሞ ብልጽግና ፓርቲ የመረጠው ሲሆን በአማራ ህዝብ ላይ የተደረገውን ጭፍጨፋ ዛሬ ለማስተባበል መግለጫ ሰጥቷል። በአማራ ህዝብ ላይ በእብሪት ጦርነት የከፈተው አገዛዝ በጦር ኃይል ማሸነፍ አለመቻሉን ተከትሎ አማራን በተለያዩ ማንነቶች ለመከፋፈል የሚያደርገውን ጥረት በትኩረት መከታተልና ይህንን ሴራ ማክሸፍ እንደሚገባ የአማራ ፋኖ በጎጃም ጃዊ ክፍለ ጦር የበላይ ዘለቀ ብርጌድ ዋና ሰብሳቢ አርበኛ አልባሴ ደመቀ ገለጸ። አዳዲስ ምልምል ፋኖዎች ስልጠና እየተካሄደ ባለበት መድረክና ከአካባቢው ማህበረሰብና የሃይማኖት አባቶች ጋር በነበረው የውይይት መድረክ ላይ የአብይ አገዛዝ በአሁኑ ወቅት አማራን በአየርና በምድር በከፈተው ጦርነት ማሸነፍ አለመቻሉን ተከትሎ የአማራ ህዝብን በተለያዩ ማንነቶች ለመከፋፈል የሚያደርገውን ሴራ በጋራ ማክሸፍ እንደሚገባም ጥሪ አቅርቧል። ሌሎችም የክፍለ ጦሩ አመራሮች ለሰልጣኞቹና በክፍለ ጦሩ በኩል ሲደረጉ የነበሩ ዝግጅቶችና ወታደራዊ እንቅስቃሴዎችን በተመለከተ በመድረኩ ላይ ገለጻ ማድረጋቸውን የአማራ ፋኖ በጎጃም ህዝብ ግንኙነት ክፍል የላከው መረጃ ይገልጻል። አማራን በማንነቱ እያሳደዱና እየጨፈጨፉ ከዛ አልፎ አማራን ትጥቅ እናስፈታለን እንበትናለን ተብሎ የተከፈተውን ጦርነት ተከትሎ የአማራ ህዝብን ጎጃም፣ ጎንደር፣ ሸዋ፣ ወሎ፣ ቅማንት፣ አገው ብሎ ለመከፋፈል የሚደረገው ሴራ የጠላትን ዓላማ ከማራመድ በስተቀር የአማራ ህዝብን የህልውና ትግል ዳር ለማድረስ እንደማያስችል በተደጋጋሚ እየተገለጸ ይገኛል። በዚህም ህዝቡ በአንድነት የመጣበትን ጠላት በአንድነት በመመከት የማይቀረውን ያገዛዙን መገርሰስ ተግባራዊ ለማድረግ በጋራ መቆም እንደሚገባ በተደጋጋሚ ጥሪ ሲቀርብ ቆይቷል።
ያለበት እንጂ መለያየት፣ እንደዚህ አይነት ጉምጉም ነገር መፈጠር የለበትም። ይሄ ከሆነ ደግሞ እንደምናሸንፍ እርግጠኛ ነን። መንግስት እየጠበቀ ያለው በምን መሰላችሁ? አማራ አንድ ከሆነ አሸንፋለሁ የሚል እምነት አንዱም ነገር የለውም። ሲያልም ግን ምን ይላል መሰላችሁ? በተለያየ መንገድ በጎጥ አሁን ቤተ መንግስቱን ትቶ እዚህ ላይ ወርዶ ጎጥ ላይ ወርዶ ነው ስራ እየሰራ ያለው። ጎጥ ላይ ወርዶ መንደር ለመንደር እሱ በሱን በማናከስና እሱ በሱን በማፋጀት አፈርሰዋለሁ ብሎ ከማሰብ ውጭ ሌላ አማራጭ የለውም። በዚህ ይፈርሳሉ፣ በዚህ ይበተናሉ ብሎ ነው ስራ እየሰራ ያለው እንጂ ከዚያ ውጭ በጦርነት እንደማያሸንፍ በእግርም ሆነ በአየርም ሆነ ሞክሮ አይቶታል። አሁን የቀረችው አማራጭ ይችላል። ለዚህ ደግሞ እኛ አንድ መሆን ይጠበቅብናል። ስለዚህ እኛ መንግስት በየት አይነት ነው የሚንቀሳቀሰው፣ በየትኛው አካል አካሄድ ነው እኛ ሊያሸንፈን የሚችለው የሚለውን ማሰብ ያስፈልጋል። በጦርነት ብቻ አይደለም እኛ ሊያሸንፈን የሚችለው ማለት ነው። በጦርነት ያውቀዋል ማሸነፍ አይቶታል። በመከፋፈል ነው። እንደዚህ መከፋፈል መኖር የለበትም። አንድ ሆነን እናንተ ያላችሁ የሀገር ሽማግሌዎች፣ የሃይማኖት መሪዎች ከእስልምናም ከክርስትናም የመጣችሁ የሃይማኖት መሪዎች ጭምር ስላላችሁ ይሄ ማህበረሰብ ከአገው ብሔረሰብም ጭምር ይሄ አንድ ሆኖ አንድ አካል ሆኖ ይህን ችግር ለመፍታት ሁሉም መታገል ነው ያለበት እንጂ መከፋፈል፣ መለያየት እንደዚህ መኖር የለበትም።
ወታደር ጭምር እንደዚሁ ከየትኛውም ከአገው፣ ከአማራ፣ ከእስላም፣ ከክርስቲያን የተዋቀረ ጦር ነው ያለው። ይሄ ደግሞ ሁሉም በያለበት ተፋቅሮና ተዋህዶ አንድ ሆኖ መታገል ያለበት እንጂ መከፋፈል እንደዚህ አይነት መኖር የለበት ማለት ነው። እና ስለዚህ በዚህ አግባብ ሁላችንም ተናበን የምንሰራበት መሆን መቻል እንዳለበት የተወሰነ ገለጻ ለማድረግ ነው እንጂ ይህን ያክል ለእናንተ ብዙ የምናብራራበት ነገር ሊኖር አይችልም። ማብራራት እና መወያየት ካለብን ደግሞ ሰፋ ያለ ጊዜ ይዘን እናንተ ትንሹም ትልቁም
አርበኛ ዘምረን በጥሩ የተሰነቀ መታወት ከፊታቸዋል የተሰለፈ በቀኝ በግራ ያሉ ወንድሞቻችን የቤታቸው ቁሳቁስ ልጆቻቸው ሳይነፍጓቸው ንብረታቸው ሳይቆረቁራቸው በምትቆረቁረው አገር ከኛ በኋላ ነው ንብረት ያለ ከኛ በኋላ ነው በሚል ምንም ሳይበግረው ዝናቡን ዝናብ ሳይለው ተራራውን ተራራ ሳይለው ወንዙ ሸለቆ ሳይገታው ሰልጥ በቃ ጓድ ይዘን እያንቀሳቀስን መሆናችንን ከወዲሁ ለእናንተም እገልጽላችኋለሁ። እናንተም ከጎናችን እንዳትለዩ በማለት ጥብቅ አደራ እያስተላለፉ ያለ ሰልጣኝ ከዚህ ብቻ ሳይሆን በመሀል ሀገር ያሉ ዘመዶቻችን የታረዱትን ወንድሞቻችን የተቃጠለውን ቤተክርስቲያናችን የተዘረፈውን መስጊዳችንን አጠቃላይ እናስከብራለን ብለን ወኔ ሰንቀን የምንንቀሳቀስ ኃይል መሆኑን ከወዲሁ በእነሱ ስም በዚህ ባለው ተጠርናፊ ኃይል መልእክቴን አስተላልፋለሁ።
የቀድሞ የዓለማችን ከባድ ቡጢኛ አሜሪካዊው ማይክል ታይሰን በእድሜው ከ30 ዓመት በታች ታናሹ በሆነው በጃክ ፖል በሰፊ ልዩነት ተሸነፈ። ውድድሩ ከመጀመሩ በፊት በተቀናቃኙ እግሬን ተነካሁ ያለው ታይሰን ፖልን በጥፊ መማታቱ ብዙዎችን አነጋግሯል። ላለፉት 19 ዓመታት ራሱን ከዓለም አቀፍ የቦክስ ውድድሮችም ያገለለው የ58 ዓመቱ ማይክል ታይሰን ከ31 ዓመቱ የቀድሞ የዩቱበር ጃክ ፖል ጋር በቴክሳስ ግዛት ባደረጉትም ግጥሚያ ማይክል ታይሰን 80-72፣ 79-73 እንደዚሁም 79-73 በሆነ ሰፊ ልዩነትም ተሸንፏል። ለ8 ዙር በተካሄደው ግጥሚያ ያ የድሮ ተቀናቃኞችን ሲያሻው በቡጢም ካልሆነ በጥርሱ ጆሮአቸውን እየቀነጠሰ አፍንጫቸውን እያደማ የሚታወቀው ታይሰን በወጣቱ ፖል ላይ 18 ቡጢዎችን ብቻም ሲያሳርፍ፣ ተቀናቃኙ ፖል ግን በታይሰን ላይ 78 ጊዜያት ቡጢን በማሳረፍ አሸናፊነቱን ተቀዳጅቷል። ነጥብም አስቆጥሯል። በዩቱበሮቹ በሚለቃቸው የ prank ቪዲዮቹም ከ70 ሚሊዮን በላይ ተከታዮች ያፈራው ፖል እስከ አሁን ድረስ 11 ፕሮፌሽናል ግጥሚያዎችን ያደረገ ሲሆን በዚህም ፍልሚያው ባለፈው ዓመት ብቻ በቶሜ ፌሬ አንድ ጊዜ መሸነፉም ታውቋል። እስካሁን ድረስም 57 ፕሮፌሽናል የቡጢ ፍልሚያዎችን ያደረገው ማይክል ታይሰን የአሁኑን ጨምሮ ለሰባት ጊዜያት ብቻ መሸነፉ የሚታወቅ ሲሆን እንደ ፈረንጆቹ አቆጣጠር በ2005 ከአየርላንዳዊው ኬቨን ማክቴሬን የተሸነፈበት መድረክም የመጨረሻው እንደነበረም ታውቋል። ማይክል ታይሰንና ፖል ወደ ውድድሩ ከመግባታቸው በፊት ክብደታቸውን በመመዘንና እርስ በርሳቸው በሚያሳዩት ያለመነካካት የፉከራና የተክለሰውነት የማሳየት ፕሮግራም ላይ በተቀናቃኙ ፖል እግሬን ተነካውኝ ያለው ታይሰን ከቡጢ ቀለበቱ ከሪንጉ በፊት በፖል ፊት ላይ ጥፊ ማሳረፉ የበርካታ የሚዲያና የተመልካቾችን ቀልብ ለመሳብ ችሎ ነበረ። ይሁን እንጂ በቀለበቱ ውስጥ ከባድ ሽንፈትም ያስተናገደው ማይክል ታይሰን በብዙዎቹ ዘንድ ፈጣኑና ጠንካራ ቡጢኛ ሆኖ አለመገኘቱ አንዳንድም ደጋፊዎቹም ውድድሩ ሳይጠናቀቅም አካባቢውን ለቀው መውጣታቸው የተስተዋለም ሲሆን ታይሰን ግን ከሽንፈቱም በኋላ ዳግም ፖልን ለመጋጠም እንደሚፈልግ ምኞቱን መግለጹ የዜና መገናኛ ብዙሃናትም ዘግበዋል።
በአማራ ማንነታቸው ሳቢያ ታፍሰው በግፍ የታሰሩና ለወራት ከታሰሩ በኋላ ፍርድ ቤት ሰሞኑን እንዲፈቱ ትዕዛዝ የሰጠላቸው የአማራ ብሔር ተወላጆች በኦሮሚያ ክልል ዛሬም ስቃይ እያሳለፉ ሲሆን ሌሎችም በማንነታቸው ሳቢያ ዘረፋና ጥቃት እየተፈጸመባቸው መሆኑ ታውቋል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ስልካምባ ከተማ የአማራ ብሔር ተወላጅ በመሆናቸው የአብይ አገዛዝ በህዝቡ ላይ ጦርነት ከከፈተ በኋላ እናንተም ፋኖን ትረዳላችሁ በሚል በማንነታቸው ሳቢያ ታፍሰው በግፍ የታሰሩ ከ7 ወራት በላይ በእስር ቤት የቆዩ ሲሆን ሰሞኑን በአካባቢው በብዙ ምልጃና ልመና ወደ ፍርድ ቤት መቅረባቸውን ተከትሎ ፍርድ ቤቱ እያንዳንዳቸው በ3,000 ብር ዋስ እንዲፈቱ የሰጠው ትዕዛዝ አለመከበሩና ተጨማሪ ጥቃት ይፈጸምብናል የሚል ስጋት ላይ መውደቃቸው ታውቋል። በአማራ ማንነታቸው ሳቢያ የጥቃት ኢላማ የሆኑት እነዚህ ወገኖች ብዙዎቹ በአካባቢው ተወልደው ያደጉ ቤተሰብ ያፈሩና ሀገራቸው ቢሆንም ኦሮሞ አይደላችሁም፣ አማራዎች ናችሁ፣ ፋኖች ናችሁ በሚል በተደጋጋሚ የአካባቢው ባለስልጣናት በክፉ ዓይን የሚያዩዋቸው ሲሆን በአማራ ህዝብ ላይ ቀጥታ ጦርነት ከተከፈተ በኋላ ታፍሰው ከታሰሩ አንዳንዶቹ ከ7 ወራት በላይ ሆናቸው ሲሆን እነዚሁ ቁጥራቸው ከ500 በላይ የሚሆኑ የግፍ እስረኞች ሰሞኑን ፍርድ ቤት ቀርበው በ3000 ብር ዋስትና እንዲፈቱ ከተወሰነ በኋላ የፍርድ ቤቱ ትዕዛዝ ተከብሮ ከእስር እንወጣለን ብለው የሚጠብቁ ቢሆንም ገና እናሳያቸዋለን በሚል ዛቻ እየተሰነዘረባቸው ሲሆን ፍርድ ቤቱ ውሳኔ ከሰጠ ከሳምንት በኋላም ዛሬም በግፍ እስር ላይ እንደሚገኙ ታውቋል። ቤተሰቦች የፍርድ ቤት ትዕዛዝ ተከብሮ እንዲለቀቁ ጥያቄ ሲያቀርቡ በሽመልስ አብዲሳ የሚመራው የኦሮሚያ ክልል ባለስልጣናትና የጸጥታ ኃላፊዎች ጥያቄውን ወደ ጎን በመግፋት ተጨማሪ ዛቻ እያደረሱ ሲሆን በተለይም በምዕራብ ሸዋ በኖኖና ዳኖ የሚኖሩ የአማራ ብሔር ተወላጆች አንዴ በኦነግ ሸኔ ሌላ ጊዜ በኦሮሚያ ልዩ ኃይልና በቀጥታ ባገዛዙ ስልጣን አስጠባቂ ጦር ጭምር እንደ ወንጀለኛ ተቆጥረው የተለያዩ ጥቃቶችን ሲያስተናግዱ የቆዩ ሲሆን ዝርፊያ፣ ማሸማቀቁና ማዋረድ ተግባሩ ዛሬም ድረስ እንዳልቆመና በግፍ ታጉሮ የሚገኙ እስረኞችም ፍትህ አጥተው እየተሰቃዩ መሆኑን እነዚህ ወገኖች በማህበራዊ ሚዲያ ያወጡት ቅሬታ ይጠቅሳል። የአብይ አገዛዝ በአማራ ሕዝብ ላይ ቀጥታ ጦርነት ከመክፈቱ በፊት በኦሮሚያ ክልል በቤንሻንጉልና በተለያዩ አካባቢዎች በአማራ ማንነታቸው ሳቢያ አነጣጥሮ የሚፈጸመውን ጥቃት በተመለከተ ኦነግ ሸኔ ፈጽሟል በማለት በተደጋጋሚ ለማስተባበል የሞከረ ቢሆንም በአብይ አህመድ የሚመራውና በሽመልስ አብዲሳ በቀጥታ የሚታዘዘው ኮሬ ነጌኛ የተባለ ህገወጥ ገዳይ ቡድን የራሱ የኦሮሚያ ተወላጅ ተቃዋሚዎችን ጨምሮ በማንነት ላይና በሃይማኖት ላይ ያነጣጠሩ ጥቃቶችን ጭምር የሚፈጽምና የሚያስፈጽም መሆኑን ዓለም አቀፉ መገናኛ ብዙሃን የሆነው ሮይተርስ የዜና አገልግሎት ባወጣው የምርመራ ሪፖርት ባለፈው ዓመት ማጋለጡ አይዘነጋም።
የማይቀርበት የአማራ ድምፅ የምንሆንበት ታላቅ ሰልፍ በኦታዋ። በአብይ አህመድ ኦሮሙማ አገዛዝ በአማራ ሕዝብ ላይ የሚካሄደውን የዘር ማጥፋት ዘመቻ በመቃወም ለሕዝባችን ድጋፍ ለመሆንና ድምፃችንን ለካናዳ መንግስትና ለዓለም አቀፍ ማህበረሰብ ለማሰማት በዓለም አቀፉ የአማራ ንቅናቄ አይን አስተባባሪነት ከ October 25 እስከ November 25 የሚካሄደው ዘመቻ አካል የሆነውና በካናዳ ዋና ከተማ የተዘጋጀው ታላቅ ሰልፍ November 19 ከ10 AM እስከ 2 PM ይካሄዳል። የሰልፉ ጉዞ ከኦታዋ City Hall 110 Laurier Avenue West ጀምሮም Parliament Hill የሚጠናቀቅ ሲሆን በዚህ ሰልፍ ላይ ከቶሮንቶ ሞንተሪያም፣ ኪችነር ዋተርሉ፣ ለንደን ኦንታሪዮም፣ ኪንግስተን ኦታዋ እና በሌሎች ከተሞች የሚኖሩ አማሮች፣ ሀገር ወዳድ ኢትዮጵያውያንና የአማራ ወዳጆች እንድትገኙ ተጋብዛችኋል።
ከ16,000 በላይ ማዕቀቦችን በሩሲያ ላይ የጣለው የአውሮፓ ህብረት ይህንን እንዲያቆም ሲሉ የሃንጋሪው ጠቅላይ ሚኒስትር መጠየቃቸው ተዘግበዋል። የአውሮፓ ህብረት የአሜሪካና አጋሮቿ ከዩክሬን ጦርነት መጀመር በኋላ በሩሲያ ላይ 16,500 የተለያዩ ማዕቀቦችን የጣለ ሲሆን የፑቲን ወዳጅ ናቸው የተባሉት የሃንጋሪው ጠቅላይ ሚኒስትር ማዕቀቦቹ የአውሮፓን ኢኮኖሚ እየጎዱ ነው ሲሉ ተናግረዋል። ጠቅላይ ሚኒስትሩ በሞስኮ ላይ እየተጣለ የሚገኘው ማዕቀብ የሀገሩን ኢኮኖሚ ለውድቀት የሚዳርግ ነው ሲሉ ያስጠነቀቁ ሲሆን እንደ አውሮፓ አቆጣጠር በ2022 የዩክሬን ጦርነት ከተጀመረ ወዲህ የአውሮፓ ህብረት የኢነርጂ ሴክተርን፣ ባንኮችን፣ የዓለማችን ትልቁ የአልማዝ ማዕድን አምራች ኩባንያና ሌሎች የንግድ እንቅስቃሴዎች ላይ ያነጣጠረ በርካታ ማዕቀቦች በሞስኮ ላይ መጣሉንም አስታውሰዋል። ከህብረቱ አባል ሀገራት መካከል ከክሬምሊን ጋር ሞቅ ያለ ወዳጅነት እንዳላቸው የሚነገርላቸው የሃንጋሪው ጠቅላይ ሚኒስትር ኦርባን ከአብዛኞቹ የአውሮፓ መሪዎች ጋር በተጣረሰ መልኩ ማዕቀቡ ከሩሲያ የበለጠ የአውሮፓን ኢኮኖሚ እንደሚጎዳ ሲናገሩ በተደጋጋሚ መደመጣቸው አይዘነጋም። ጠቅላይ ሚኒስትሩ በትላንትናው ዕለት ከሀገራቸው የሬዲዮ ጣቢያ ጋር በነበራቸው ቃለ መጠይቅ የአውሮፓ ህብረት የማዕቀብ ፖሊሲውን መገምገም አለበት፣ ምክንያቱም እንዲህ ያለው ማዕቀብ ነዳጅን ጨምሮ ወሳኝ በሆኑ ሸቀጦች ዓለም አቀፍ ዋጋ ላይ ያልተገባ ዋጋ ጭማሪ እንዲታይ እያደረገ ነው ሲሉ ተናግረዋል። ሃንጋሪ በአሁኑ ጊዜ ለ6 ወራት የሚቆይ የአውሮፓ ህብረት ሊቀመንበርነትን የያዘች ሲሆን የአውሮፓ ህብረት መሪዎችን በበኩላቸው በሞስኮ ላይ አዲስ ዙር ማዕቀብ ለመጣል እቅድ እያወጡ ባለበት በዚህ ወቅት ከትላንት በስቲያ ሐሙስ Shadow Fleet በመባል የሚታወቁት የሩሲያ ነዳጅ ወደ ውጭ ገበያ በድብቅ በሚያቀርቡ መርከቦች ላይ ጥብቅ ቁጥጥር እንዲደረግ የህብረቱ የህግ አውጪ ቡድን ማሳሰቡን የሚጠቅሱ ዘገባዎች ወጥተው ነበር። የአውሮፓ ህብረት፣ አሜሪካ፣ ብሪታንያ፣ አውስትራሊያ፣ ካናዳና ጃፓን ከዩክሬን ጦርነት መጀመር በኋላ በሩሲያ ላይ 16500 የተለያዩ ማዕቀቦችን የጣሉ ሲሆን ማዕቀቦቹ በዋናነት በኢኮኖሚ ላይ ያነጣጠሩ ሲሆን የሀገሪቱ የገንዘብ እንቅስቃሴን ከማገድ ጀምሮ የሩሲያን ባንዲራ የሰቀሉ የንግድ መርከቦች በወደቦቻቸው ላይ እንዳያርፉ እስከ መከልከል መድረሳቸው አይዘነጋም። የሞስኮ ባለጠጎች እና ከሀገሪቱ ጋር የንግድ ግንኙነት ያላቸው ዓለም አቀፍ የቴክኖሎጂና የንግድ ኩባንያዎች የዚሁ ማዕቀብ ሰለባ የሆኑ ሲሆን ወርቅና ዳይመንድን የመሳሰሉ የሞስኮ በሰፊው የምታመርታቸው ማዕድናትና ሸቀጦች በአውሮፓ ገበያ እንዳይቀርቡ መታገዳቸው አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።